በተለያዩ የሀገሪቱ ክፍሎች በርካታ አርሶ አደሮች ሀብት ንብረታቸውን በመተው የመንግስትን የክተት ጥሪ ተቀብለው አሸባሪዎቹን ህወሓትና ሸኔን ለመደምሰስ ወደ ጦር ግንባር ዘምተዋል። የመንግስት ሰራተኞች፣ አመራሮች፣ የፖሊስ አባላትና ተማሪዎችም የእነዚህን የዘማቾችና አቅመ ደካማ አርሶ አደሮችን ሰብል እየሰበሰቡ ይገኛሉ። የኮልፌ ቀራኒዮ ክፍለ ከተማ ሰራተኞችና አመራሮችም በቤተል ወረዳ 7 ቅድስት ስላሴ ቤተ ክርስቲያን አካባቢ በመገኘት የአርሶ አደሮችን የደረሰ ሰብል ሰብስበዋል። በሰብል ስብሰባው ላይ የተሳተፉት የኮልፌ ቀራኒዮ ክፍለ ከተማ ዋና ስራ አስፈጻሚ አቶ ጀማል ረዲ የአርሶ አደሩ ሰብል በአንድነት ሲሰበሰብ በኢኮኖሚውም ሆነ ለምናደርገው ኢትዮጵያን የማሻገር ትግል ያግዘናል ብለዋል።
የዘማች ቤተሰቦችን ከማገዝ ባለፈም በኢኮኖሚ ግንባር የምናደርገውን ትግል አንድ ለማሳያነት ያገለግለናል። አሁን ለተነሱበት ዓላማ በቁርጠኝነት የታገሉ አገር የማፍረስ ሴራ አንግቦ የተነሳውን የውስጥ ባንዳና የውጭ ጠላት ወደ ጎሬው ለማስገባት ትልቅ ወኔ ይሆናቸዋል ብዬ ነው። ጠላቶቻችን የበለጠ አንድነታችንን የሚያጠነክሩ፣ ህብረታችንን የሚያጎለብቱ ናቸውና አሁን ጥሩ አጋጣሚ ነው። እኛ መሪዎች ይህን አጋጣሚ ተጠቅመን የኢትዮጵያን አንድነት አስጠብቀን የምንሄድ ከሆነ የአፍሪካ ሀያላን ሀገር ማድረግ ይቻላል። በኢኮኖሚ ዘርፉ የጀመርናቸውን ፈርጀ ብዙ ትግሎች አጠናክረን በመሄድ የበለጸገች ኢትዮጵያን ለመጪው ትውልድ ለማስረከብ የምናደርገው ጥረት ዜጎች ሁሉ በሁሉም ግንባር እገዛቸውን ማድረግ አለባቸው።
በአንድነት ሲሰበሰብ ምርቱ በአጭር ጊዜ ለገበያ እንዲቀርብ ያግዛል ያሉት ደግሞ የክፍለ ከተማው አርሶ አደርና የከተማ ግብርና ጽሕፈት ቤት ኃላፊ ወይዘሮ ሰብለ ፉርጋሳ ናቸው።
በዛሬው ዕለት ደግሞ የእነ አቶ ዳዲ ማሳ ላይ በመገኘት ይሄን የጤፍ የማጨድ ፕሮግራም አዘጋጅተን በጋራ አርሶ አደሩን የማገዝ ስራ ከጎኑ እንደሆንም ጭምር እንዲሰማው፣ ያው እነሱ ጥቂት ሰው ነው ያላቸው፣ እኛ ግን በደቦ እንደዚህ ከዚህ በፊት ሲደረግ እንደነበረው በአጭር ጊዜ ያግዘናቸው ቶሎ ደርቆ ደግሞ ለገበያ የሚቀርብበትን ሁኔታ ለማመቻቸት ያግዛቸዋል። ይሄ ያየሽው ሰብል በሙሉ ዛሬ የሚጠናቀቅ ነው። 2000 ሄክታር ነው። 2000 ሄክታሩንም ዛሬ አጠናቀን ለነሱ ሰተናቸው የምንሄድበት ሁኔታ ነው የሚኖረው ማለት ነው። ይሄ ሲደርቅ ደግሞ ቀጣይ የመውቃት ስራ ደግሞ እያገዝናቸው የምንሄድበት ሂደት አለ እንደ ተቋምም ማለት ነው።
በኮልፌ ቀራኒዮ ክፍለ ከተማ ሰራተኞችና አመራሮች ሰብላቸው ከተሰበሰበላቸው መካከል አቶ ግርማቸው ድንቁ ሰብላቸውን ለማሰብሰብ የሚያወጡትን ከፍተኛ ወጪ እንዳስቀረላቸው ገልጸው ለዚህም ምስጋና አቅርበዋል።
በጣም ደስ ያለን። አሁን ይሄን እንደምታዩት በጣም ትልቅ ወጪ ያለው፣ አሁን እንደዚህ ቀለል አድርጎ የሚታሰብ ነገር አይደለም። በአንድ ቀን እንደዚህ ሲሰበሰብ ቢያንስ አንድ ሰራተኛ በቀን 300 ብር ነው። ስለዚህ አሁን በዚህን ሰዓት ውስጥ ይሄ ሁሉ ህዝብ የዚህን ሰዓት የዚህን ሂሳብ ሲሰላ ቢያንስ 18 ሺህ ብር በላይ ነው ወጪ የሚሆነው። ከዛ በላይ ነው። አንድ ተማሪ አንድን ሰራተኛ በ300 ብር ራሱ ቢባዛ የትና የት ነው የሚሆነው? ስለዚህ ይሄን ያህል ለኛ ቀሪ ሆኖልናል።
በቤተል ወረዳ 7 ቅድስት ስላሴ አካባቢ የአርሶ አደር ሰብል ስብሰባ ላይ የኮልፌ ቀራኒዮ ክፍለ ከተማ ሰራተኞችና አመራሮችን ጨምሮ የክፍለ ከተማው ነዋሪዎች፣ የጸጥታ አካላት፣ መምህራን እንደዚሁም የጄኔራል ዋቆ ጉቱ ቁጥር 2 ትምህርት ቤት ተማሪዎችም ተሳትፈዋል።